ህዳር 15 ጀምሯል። ጾም እና ስፖርት እንዴት ነው የምናስኬዳቸው? እንግዲህ ጾም ጾም ነው፣ ሁላችሁም እንደምታውቁት። መጀመሪያ እንኳን ወደ YouTube ቻናሌ በሰላም መጣችሁ። Like፣ share፣ subscribe በማድረግ የዚህ ቤተሰብ አባል መሆን ትችላላችሁ። እና ከምንም በላይ የምነግራችሁ ጾም ጹሙ። ጾም መጾም በጣም አሪፍ ነገር ነው። እቺ እዚህ ጋር እናደርጋታለን። Okay፣ ጾማችሁን በደንብ ጹሙ። ጾም ጾም ነው። ጾም ቤተክርስቲያናችሁ የምትፈቅደውን፣ ቤተክርስቲያናችሁ አድርጉ የምትላችሁን ነገሮች በሙሉ አድርጉ። እኔ ግን ማወራችሁ ቤተክርስቲያን ምን ትላለች፣ ቤተክርስቲያን ምን ማድረግ አለብን የምትለውን እኔ ማለት ስለማልችል፣ እኔ ማለት የምችለው ግን ጾምና ስፖርትን እንዴት ላስኪዳቸው፣ ስንት ሰዓት ላይ ነው መስራት ያለብኝ፣ effective ሰውነቴ እንዲከሳ፣ ሰውነቴ እንዲቀንስ፣ አቅሜ strength ኤ እንዲቀንስ አልፈልግም። ግን ጾምንም ደግሞ መጾም እፈልጋለሁ ትላላችሁ አብዛኞቻችሁ። ስለዚህ እንዴት ነው ይሄንን ነገር የምናደርገው የሚለውን ነገር እስከ መጨረሻው ተከታተሉ። የመጨረሻውን ደግሞ በጣም ትወዳታላችሁ። እኔ ሁሌ ዓመቱን ሙሉ የምጠቀምባት tips ነች። እስከ መጨረሻው አብራችሁኝ ሁኑ። ውሃ ጠጡ። ምን አይነት ምግብ ብበላ ነው ሰውነቴን መጠበቅ የምችለው ወይ ለሰውነቴ ተስማሚው ነገር ማድረግ የምችለው? ይህንንም እስከ መጨረሻው ቪዲዮ ተከታተሉኝ። Okay፣ ለምሳሌ ዛሬ ያያችሁት meal እዚህ ጋር ምስር ወጥ አለ። በጣም ያልበሰለ በ12 ደቂቃ ብቻ የሚደርስ ምስር ወጥ ነው። Nutrient ኡን ውስጡ ያለውን content ሳያጣ ቆንጆ አድርጎ የበሰለ ምስር አለ። እዚህ ጋር ደግሞ ድንች ወጥ አለ። ድንች ወጥ ውስጥ ምን ያለው? የሽምብራ ዱቄት አለው። የሽምብራ ዱቤ ዱቄት በተወሰነ መልኩ አለው። አሰራሩን በሚቀጥለው ቪዲዮ እሰራላችኋለሁ። ስለዚህ እንደዚህ አይነት variety ያላቸው ምግቦች መብላት የእንጀራ portion ኣችንን ሳናበዛ መብላት እንችላለን። ጧት ጧት መስራት ያለባችሁ ሰዎች፣ ጾሙን እስከ 9 እስከ 12 የምትጾሙ፣ ቤተክርስቲያን እንደምትለው ሰዓት ድረስ የምትጾሙ ሰዎች ካላችሁ ጧት ጧት ባትሰሩ እመክራችኋለሁ። ጾም መፍቻ ሰዓታችሁ 6 ሰዓት ከሆነ፣ 9 ሰዓት፣ 12 ሰዓት ከሆነ ያንን ጾማችሁን ከፈታችሁ በኋላ፣ which means ማለት ለምሳሌ 9 ሰዓት የሚፈታ ከሆነ ወይ 12 ሰዓት የሚፈታ ከሆነ፣ 12 ሰዓት ከተፈታ 12 ሰዓት ላይ ቆንጆ fast የሆነ ካርቦሃይድሬት ምግብ ትበሉና ከ45 ከአንድ ሰዓት በኋላ ወደ ጂም ትገባላችሁ። ምን አይነት ምግብ ትበላላችሁ? እስከ መጨረሻ ተከታተሉ። ምግቡን መጨረሻ ላይ እነግራችኋለሁ። አይ እኔ ደግሞ በሰዓት አልጾም የምትሉ ሰዎች ደግሞ ካላችሁ ደግሞ at the same time ውሃ መጠጣት ስለምትችሉ ጠዋት ጠዋት ተነስታችሁ at the same time ወይም ከዚህ በፊት በምትሰሩበት የ gym routine ኣችሁ መስራት ትችላላችሁ። ስለዚህ ለምሳሌ ጠዋት 12 ሰዓት ትሰራላችሁ፣ ውሃ እየጠጣችሁ ትሰራላችሁ። ስትጨርሱ ቁርሳችሁን ትበላላችሁ። የጠዋቶቹ አለቀ ማለት ነው። ትንሽ የሚከብደው ጾሙን በሰዓት ለምትጾሙ ሰዎች፣ ጎበዞቹ በሰዓት የሚጾሙ ሰዎቹ እነሱ 9 ሰዓትም ሆነ 12 ሰዓት በሉ ካርቦሃይድሬት ምግብ፣ ቆንጆ ካርቦሃይድሬት ምግብ ይበላሉ። ቶሎ digestible የሆነ፣ ቶሎ ወደ energy utilize የሚደረግ፣ ወደ energy ቶሎ የሚቀየር ምግብ ይበላሉ። እነሱን ከበሉ በኋላ ቀጥታ ወደ workout ኣቸው ይገባሉ ማለት ነው። ስለዚህ workout ኣቸውስ ምን አይነት መሆን አለበት? እስከ መጨረሻው አሁንም ተከታተሉ። እቺ ቆንጆ የታጠበች apple ነች። Apple መብላታችሁ እንዳትረሱ። ለምሳሌ ይህን apple በልታችሁ መግባት ትችላላችሁ። አንዳንድ ሰዎች ስትበሉ የሚከብዳችሁ ሰዎች ካላችሁ ቆንጆ energy source ኣችን ስለሆነ ማለት ነው። ስለዚህ ይሄ apple energy ይሰጠናል። ሙዝ በልተን መግባት እንችላለን። Oatmeal፣ oats በልተን መግባት እንችላለን። Peanut butter with bread ገብተን በልተን መግባት እንችላለን። ከስፖርቱ በኋላ የመጨረሻው ዋናው key ው ነገር ከስፖርቱ በኋላ ምን አይነት ምግብ እበላለሁ ነው። አሁንም እስከ መጨረሻው ሁኑ። እቺን ቪዲዮ አቁሙና ለምትፈልጉት ሰው share አድርጓት። Comment ላይ ገብታችሁ የ thumbs ምልክት አድርጉልኝ። Subscribe ያላረጋችሁ፣ family ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን ይህንን ቪዲዮ አበረታቱ፣ እኔንም አበረታቱ፣ እናንተም ተጠቀሙበት። Okay፣ አሁን ደግሞ ወደ መጨረሻው ደግሞ የምንሄድበት ምንድን ነው የተባባልነው? ከኔ ጋር ነበራችሁ፣ ከኔ ጋር ከነበርባችሁ እቺ ነገር አስታውሷት። ምን ነበር ስለምንድን ነው የምናወራው? ከስፖርት በኋላ ምን ልብላ? ስለዚህ ስፖርቱ ከመስራታችን በፊት ጾሙ እንዳለቀ ምን መብላት እንዳለብን already mention አድርጌላችኋለሁ። ስለዚህ workout ኤን ከጨረስኩ በኋላ ምን አይነት ምግብ መብላት አለብኝ? Description ኑ ላይ በደንብ ጽፍላችኋለሁ፣ ግን እዚህ ጋር ልንገራችሁ።
ፕሮቲን አዘል ምግቦችን በደንብ መብላት ይጠበቅባችኋል። ለምሳሌ ምስር it's very ቆንጆ የ vegan high protein ምግብ ነው። Tofu it's amazing፣ በ soy የተሰራ ነው። ቆጮ መብላት ትችላላችሁ። It's good fiber source። ጎመን በደንብ ተጠቀሙ። Good zinc አለው። ስለዚህ ከስፖርት በኋላ ለምሳሌ ዛሬ ስፖርት ሰራው፣ ከ12 ሰዓት ጾምኩኝ፣ ስፖርቴን ሰራው። ምንድን ነው የምበላው? Rice ኤን እበላለሁ። ብትችሉ brown rice ማድረግ ትችላላችሁ። ነጩ rice መብላት ትችላላችሁ። ቂንጬ መብላት ትችላላችሁ። Rice ይኖረኛል፣ ጎመን ይኖረኛል፣ እኔ ቶፉ ይኖረኛል። አለቀ። Fat ደግሞ የምፈልግ ከሆነ መጨረሻ ላይ አቮካዶ ተቆራርጦ በጨው በሎሚ አድርጌ እሱን እበላለሁ ማለት ነው። ስለዚህ እንደነዚህ አይነት አዘል የሆኑ ምግቦችን መብላታችሁን በፍጹም እንዳትረሱ። ስለዚህ ይሄ ቪዲዮ ለብዙዎች መድረስ አለበት። እባካችሁ ጾመኞች ለሆኑ ለኦርቶዶክስ ሰዎች አድርሱልኝ። እባካችሁን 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 እላችኋለሁ። Workout ኤ በኋላ ምን አይነት አመጋገብ ልመገብ እንደምችል እዚህ ጋር አሁን በደንብ mention አድርጌላችኋለሁ። ስለዚህ እናንተም እንደዚህ አይነት variety የሆኑ ምግቦችና ታች description ኑ ላይ የጻፍኩላችሁን የምግብ አይነቶች እየቀላቀላችሁ የ protein source ለብቻው፣ የካርቦሃይድሬት፣ የ fat፣ በጾም ወቅት ልንበላው የምንችለው ነገር በሙሉ ጽፌላችኋለሁ። ሌላ የምትጠይቁኝ ጥያቄ ካለ anytime comment section ላይ ገብታችሁ፣ ኢንስታግራም ላይ ሄኒ ይላል፣ ቲክቶክ ላይ ሄኒ ይላል። ኢንስታግራም ላይ ሄኒ ፊትነስ ብላችሁ ገብታችሁ መጠየቅ ትችላላችሁ። Make sure like፣ share፣ subscribe እንድታደርጉ። ከዛ ደግሞ የጾም ምግብ እየሰራው ደግሞ ሙሉ ቀን ውሎዬን ወይም የሙሉ ቀን የምግብ አበላሌ ደግሞ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ስለዚህ stay tuned። ይሄንን ቪዲዮ መልካም ጾም፣ ጾሙ በረከት የሚያመጣልን፣ ሰላም፣ ፍቅር የሚያመጣልን ጾም ይሁንልን። በሁላችሁም በጸሎታችሁ አስቡኝ።